Xoossaa kiitanchchay iitaappe naagees, morkkiyaa tooraappe gonddallee ashshees. Xeesin sohuwaara elle elle gakkees, xooniya wolqqaara nu miyyiyan eqqees, xooniya wolqqaara nu miyyiyan eqqees.
ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በልዑል እግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ቅዱስ ገብርኤል የሚል ይሆናል። ከሰባቱ ሊቃነ መላእክት መካከል አንዱ የሆነው ቅዱስ ገብርኤል ነው። ሊቃነ መላእክት ተብለው የሚጠሩት በእኛ ቤተ ክርስቲያን ብዙ አገልግሎቶች አሏቸው። ከነዚህ አገልግሎቶች መካከል የቤተ ክርስቲያን ታላላቅ አባቶች እንደሚያስተምሩት አንዱ ሰዎችን ወደ እግዚአብሔር መንግሥት መውሰድ፣ የወንጌልን ቃል ትርጉም መግለጥ የሊቃነ መላእክት ስራ ነው። በወንጌል ላይ የተጻፉ ሀሳቦች አልገባ ካሉን የሚያስረዱን ትርጉሙንና ማብራሪያውን የሚነግሩን ሊቃነ መላእክት ናቸው። ይህንን ዲዮናስዮስ ዘእስክንድርያ የተባለ ሊቅ ተናግሮታል። ስለዚህ የሊቃነ መላእክት አንዱ ስራ ይሄ ነው። ከሊቃነ መላእክት መካከል ደግሞ አንዱ ቅዱስ ገብርኤል ነው። አንድ ማወቅ ያለብን ነገር አለ። የመላእክት ስማቸው የሚያሳየው እግዚአብሔርን ነው። የቅዱስ ገብርኤል ትክክለኛ ስሙ ማን ነው ከተባለ አይታወቅም። የቅዱስ ሚካኤል ትክክለኛ ስሙ ማን ነው ከተባለ አይታወቅም። የሩፋኤልስ አይታወቅም። የኡራኤልም አይታወቅም። የእግዚአብሔር የባህሪ ስሙ አይታወቅም። የባህሪ መገለጫ የሚባል አለ። እግዚአብሔር የእሱን ባህሪ የገለጠበት ስም አለ። ልክ እንደዚህ ነው። አሁን ገብርኤል ስንል በዕብራይስጥ ምን ማለት ነው? አምላክ ወሰብ ማለት ነው። አምላክ ወሰብ ማለት ሰው የሆነ አምላክ ማለት ነው። ቅዱስ ገብርኤል ግን መልአክ ነው። ሰው የሆነ አምላክ ነው እንደ ገብርኤል? መልሱ እንጂ ነው አይደለም። ይህ ስም ለቅዱስ ገብርኤል የተሰጠው ለምንድን ነው? የአምላክን ሰው የመሆን ምስጢር ያበሰረ ስለሆነ ነው። ካደረገው ስራ የተነሳ የተሰጠው ስያሜ እንጂ ገብርኤል ገብርኤል አይደለም። ትክክለኛ ስሙ ማለት ነው። ለጊዜው የተሰጠው ስያሜ ነው። ለጊዜው ከግብሩ ከስራው የተነሳ ለመለያ እንዲሆን ለመታወቂያ እንዲሆን የተሰጠው ስያሜ ነው። ገብርኤል ማለት አምላክ ወሰብ ማለት ብቻ አይደለም፣ ኃይለ እግዚአብሔር ማለትም ነው። የእግዚአብሔር ኃይል the power of God ማለት ነው። የእግዚአብሔር ኃይል የእግዚአብሔር ኃይል ነው። ራሱ እግዚአብሔር ኃይል አለው። የእግዚአብሔር ኃይሉ ፍጥረታዊ ኃይል አይደለም። ገብርኤል መልአክ ነው። ከፍጥረታት መካከል አንዱ ነው። የእግዚአብሔር ኃይሉ ነው ገብርኤል ካልን የእግዚአብሔር ኃይሉ የተፈጠረ ማለታችን ነው ማለት ነው። ይህ ደግሞ ስህተት ነው። እግዚአብሔር ስላልተፈጠረ የእግዚአብሔርም ኃይሉ የተፈጠረ አይደለም ማለት ነው። ስለዚህ ለመለያ ነው። በቅዱስ ገብርኤል የእግዚአብሔር ኃይል ስለተገለጠ፣ ዲያብሎስ ስለተደበደበ፣ ገብርኤል ማለት ኃይለ እግዚአብሔር፣ የእግዚአብሔርን ኃይል የተሸከመ፣ የእግዚአብሔርን ኃይል የሚያደርስ፣ የእግዚአብሔርን ኃይል ለእኛ የሚሰጥ ማለት ነው። ገብርኤል ያሰኘው ይሄ ነው። ቅዱስ ገብርኤል ስንል እነዚህን ነገሮች እናስታውሳለን ማለት ነው። ስለዚህ ከስሙ ተነስተን የምናስተውለው ምንድን ነው? አንድ ክርስቲያን ቅዱስ ገብርኤልን አከብረዋለሁ ሲል የሚጀምረው ከስያሜው ከስሙ። ስሙ አምላክ ወሰብ ከሆነ የአምላክን ሰው የመሆን ነገር ስናስታውስ ቅዱስ ገብርኤልን እናስታውሳለን። ለምንድን ነው ይህን የምናስታውሰው? ለመጀመሪያ ጊዜ እረኞቻቸውን ይጠብቁ የነበሩ፣ መንጎቻቸውን ይጠብቁ የነበሩ እረኞች አሉ። በሌሊት በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እንደተጻፈ የእግዚአብሔር መልአክ ለእነዚያ እረኞች ታላቅ የምስራች ነገራቸው። እነሆ ታላቅ የሆነውን የምስራች እነግራቸዋለሁ፣ በናዝሬት ከተማ መድህን ክርስቶስ ምን ብሏል አለ? ተወልዶላቸዋል አለ። የምስራች ዓለም በቀደመው አዳም በአባታችን ምክንያት ርስት ተደርጋ የተሰጠችንን መንግስተ ሰማያት ወይም ገነትን በአዳም ምክንያት አጣናት። በቀደመው አዳም ምክንያት ጸጋ እግዚአብሔርን አጣነው፣ ክብራችንን አጣነው፣ ልጅነታችንን አጣነው፣ ባህሪያችን እንዲጎሰቁል አደረግነው በኃጢአት ምክንያት ማለት ነው። ከዚህ በተጨማሪ ደግሞ ተረገምን። አዳም ሲረገም የአዳም ርግማን የእኛም ርግማን ነበረ። ስለዚህ ከገነት ተባረን ተቅበዝብዘን ግራ ተጋብተን እንኖር ነበረ። የምስራች ቃል ራቀን በኃጢአታችን ምክንያት ማለት ነው። እውነተኛ ደስታ፣ እውነተኛ ሰላም፣ እውነተኛ ሕይወት ከኛ ራቀ። ያን ጊዜ በጨለማ የነበሩ በጎቻቸውን መንጋዎቻቸውን በሌሊት በትጋት የሚጠብቁ እረኞች ጋር የእግዚአብሔር መልአክ ሄደ። ሌሊት ይላል ቅዱስ ቄርሎስ የተባለው ሊቅ፣ ሌሊት የዓለም ምሳሌ ናት። ከአዳም በኋላ ከሰው ልጆች ብርሃን ስለተለየ በጨለማ ይኖሩ ነበረ። ስለዚህ በሌሊት ይጠብቁ የነበሩ እረኞች ጋር የእግዚአብሔር መልአክ የሄደው በኃጢአታቸው ምክንያት ሰዎች በጨለማ ውስጥ መሆናቸውን ለመናገር ነው። ሄደና ምን አለ የእግዚአብሔር መልአክ ቅዱስ ገብርኤል? እነሆ ታላቅ የምስራች እነግራችኋለሁ፣ ለዓለም ሁሉ መድኃኒት የሆነ ጌታ ምን ብሏል አለ? ተወልዶላችኋል አለ። ቅዱስ ገብርኤል ማለት ይሄ ነው። የክርስቶስን መድኃኒትነት አዳኝነት ለሰው ነግሮ ሰውን ከቀቢጸ ተስፋ፣ ተስፋ ከመቁረጥ ማለት ነው፣ ግራ ከመጋባት፣ ከመጨነቅ፣ ከመወዛገብ፣ በጨለማው ውስጥ ከመኖር፣ በኃጢአት ውስጥ ከመኖር፣ ከእግዚአብሔር ከመለየት ያወጣ ወደ ብርሃን ያሸጋገረ የእግዚአብሔር መልአክ ቅዱስ ገብርኤል ነው። መልካም የሆነውን የእግዚአብሔርን የምስራች ቃል ያወሳ የሰበከ፣ ተመልከቱ፣ የአምላክን ሰው የመሆን ነገር የተናገረ የእግዚአብሔር መልአክ ቅዱስ ገብርኤል ነው። ስለዚህ ቅዱስ ገብርኤልን ስናስብ ይሄንን የእሱን ስራ እናስባለን በመጀመሪያ ማለት ነው። ከዚያ በኋላ ደግሞ ትዝ ይላቸዋል በብሉይ ኪዳን ሆነ ስናየው ለእግዚአብሔር የታመኑ ሰለስቱ ደቂቅ የምንላቸው ሶስቱ ወጣቶች የፈጠረንን አምላክ አንክደውም፣ ለእሱ እንገዛለታለን፣ እሱን እናመልከዋለን። እርሱን በማምለካችን ምክንያት መከራ ቢመጣብን፣ እሳት ቢመጣብን፣ ሰይፍ ቢመጣብን ስለ መከራው ብለን እግዚአብሔርን አንክደውም፣ አንተ ላቆምከው ጣዖት አንሰግድም አሉት ናቡከደነጾር። አንሰግድም፣ የፈጠረን የምናመልከው አምላክ ባያድነን እንኳ አንተ ካቃጠልከው ወይም ካነደድከው እሳት ባያወጣን እንኳን አንተ ላቆምከው ጣዖት አንሰግድም አሉ ሰለስቱ ደቂቅ። ከዚያ በኋላ ናቡከደነጾር እነዚያን የእግዚአብሔር አገልጋዮች ምን ውስጥ እንዲገቡ አደረጋቸው? እሳት ውስጥ እንዲገቡ አደረጋቸው። እሳት ውስጥ ሲገቡ እሳት ታውቃላችሁ፣ የሰውን አካል ያቃጥላል። የሰውን አካል የሚያቃጥለውን እሳት እንዲያቃጥል አድርጎ የፈጠረው ማን ነው? እግዚአብሔር። ውሃን እንዲረጥብ ያደረገው ማን ነው? እግዚአብሔር። ተመልከቱ፣ እነዚህ ሶስት ወጣቶች በእግዚአብሔር አምነው ነው እሳት ውስጥ የገቡት። አምላክ ነው ብለው፣ ፈጣሪ ነው ብለው፣ ለጣዖት አንሰግድም ብለው፣ አንተ ላቆምከው ጣዖት አንሰግድም ብለው፣ ያን ጊዜ ሶስት ሰዎች ወደ እሳት ውስጥ ተጨምረው ነበረ አለ ናቡከደነጾር። አራተኛ አያለው፣ ይሄ አራተኛው የአማልክትን ልጅ ይመስላል። እስኪ ተናገሩ፣ የማንን ልጅ ይመስላል? የአማልክትን ልጅ ይመስላል አለ። ናቡከደነጾር ውፅዋዊ ነው፣ የወጣ ከሃይማኖት የወጣ እግዚአብሔርን የማይፈራ ሕግ ስርዓት የሌለው አሕዛባዊ ነው ናቡከደነጾር። እግዚአብሔር ግን ለአሕዛብም የሚገለጥ እንደሆነ አሕዛብ በእግዚአብሔር ያላመንነው ራሱን ስላልገለጠ ነው ስላላወቅነው ነው ብለው ለጥፋታቸው ምክንያት እንዳያቀርቡ ለአሕዛብ ንጉሥ ለናቡከደነጾር እግዚአብሔር በእሳት ውስጥ ራሱን ገለጠለት። ሶስት ሰው ጨምረን ነበረ፣ አራተኛ አያለው አለ። ናቡከደነጾር እሱ ራሱን እኔ አምላክ ነኝ የሚል ነው። ታውቃላችሁ፣ በጣም ትዕቢተኛ ነው። ግን በእሳቱ ውስጥ የተመለከተውን አካል ምንድን ነው ያለው? እኔን ይመስላል አላለም። ከማመልካቸው መካከል አንዱን ጣዖት ይመስላል አላለም። የአማልክትን ልጅ ይመስላል አለ። የማንን ልጅ ይመስላል? የአማልክትን ልጅ ይመስላል አለ። ምን አለ መሰለህ? የቤተክርስቲያን ሊቃውንት ሲተረጉሙ የአማልክትን ልጅ ይመስላል የተባለው ሰለስቱ ደቂቅ እሳት ውስጥ በገቡ ጊዜ እሳት ውስጥ ገብቶ እነዚያን የሃይማኖት አርበኞች ያዳነው የአማልክት ልጅ የተባለው ኢየሱስ ክርስቶስ ነው ይላሉ ሊቃውንት። ኢየሱስ ክርስቶስ ነው የአማልክት ልጅ አለው፣ የእግዚአብሔር አብ ልጅ ነውና። ተመልከቱ፣ የእግዚአብሔር አብ ልጅ ነውና። ሰለስቱ ደቂቅ የኛ ምሳሌዎች ናቸው። እሳቱ የሲኦል ምሳሌ፣ የመከራ ምሳሌ፣ የጭንቅ ምሳሌ የዛ ነው። ስለዚህ በመከራ ውስጥ ስንገባ፣ በፈተና ውስጥ ስንገባ እግዚአብሔር ራሱ እሱን ይዘን ስለምንገባ ከኛ ጋር ሆኖ መከራውን ያሻግረናል፣ ያሳልፍልናል ማለት ነው። አንደኛው የዚህ ቃል ምስጢር ማለት ነው። አንድ ዮሐንስ ቃሲያን የሚባል ሊቅ ይሄ ሲተረጉም ምን ይላል? ናቡከደነጾር የዲያብሎስ ምሳሌ ነው። እሳት የተባለው ደግሞ የዝሙት ምሳሌ ነው። ሰለስቱ ደቂቅ የሐዲስ ኪዳን ክርስቲያኖች ምሳሌዎች ናቸው። ናቡከደነጾር የተባለ ዲያብሎስ በክርስቲያኖች ሕይወት ውስጥ ዝሙት የተባለች እሳትን ያነዳታል። የገንዘብን ፍቅር እሳት ያነዳታል። የኃጢአትን ፍቅር እሳት ያነዳታል። ግን ይላል ክርስቲያኖች እግዚአብሔርን ይዘው እግዚአብሔር አምላካችን ነው፣ እግዚአብሔር ኃይላችን ነው፣ እግዚአብሔር ጋሻችን ነው፣ እግዚአብሔር መድኃኒታችን ነው ብለው እርሱን ኃይል ካደረጉ ዲያብሎስ የሚያቀጣጥላት የዝሙት እሳት፣ የጥፋት እሳት፣ የዘረኝነት እሳት፣ የጥላቻ እሳት ትጠፋለች ማለት ነው። ልታቃጥለን ልታሸንፈን አትችልም። ድል እናደርጋታለን ማለት ነው። በእኛ ደግሞ እንደሚታወቀው እነዚህ ሰለስቱን ደቂቅ እሳት ያዳናቸው ማን ነው ነው እኛ የምንለው? ማን ነው ነው የምንለው? ቅዱስ ገብርኤል። ተመልከቱ፣ ያዳነው እግዚአብሔር ነው። ገብርኤል ያለው ለምንድን ነው? መልአኩ ባለበት እግዚአብሔር አለ። እግዚአብሔር ባለበት መልአኩ አለ። ይህንን ቅዱስ አትናቴዎስ ሐዋርያዊ የተባለ የቤተ ክርስቲያናችን ሊቅ በኦሪት ዘጸአት ምዕራፍ 3 ላይ አንድ ታሪክ አለ። ሊቀ ነቢያት ሙሴ ሐመልማል ከነበልባል ጋር ስትዋሃድ ማለት ነው። ሐመልማል ርጥብ ነው፣ ነበልባል ደግሞ እሳት ነው። እሳትና ውሃ አይስማማም። ግን በዚያ በኮሬብ ተራራ ላይ ሐመልማሉ ነበልባሉን ሳያጠፋ፣ ነበልባሉ ደግሞ ሐመልማሉን ሳያቃጥለው አንድ ላይ ተስማምተው ተገለጡ። ይህንን ድንቅ ምስጢር ለማየት የፈለገው የእግዚአብሔር አገልጋይ ሙሴ እየበረገገ ወደ ኮሬብ ተራራ ይሮጥ ነበረ። ይሄ እንዴት ያለ ድንቅ ነገር ነው! ሐመልማል ከነበልባል ጋር እንዴት ሊስማማ ቻለ ብሎ ወደዚያ ተራራ እየበረገገ ሄደ። ልክ ተራራው ጋር ሲደርስ በተራራው ውስጥ ማለት ነው፣ በዚያ በዛፍ ውስጥ በቁጥቋጦ ውስጥ ይላል የእግዚአብሔር መልአክ ተገልጦ አየው። በመጀመሪያ ያየው ሙሴ የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ተገልጦ አየው። የእግዚአብሔር መልአክ ከዚያ በኋላ ይላል በእግዚአብሔር መልአክ በኩል ይላል እግዚአብሔር ሙሴን እንዲህ አለው፣ ሙሴ ሆይ የቆምህባት ስፍራ የተቀደሰች ናትና ጫማህን ከእግርህ ምን አድርግ አለው? አውልቅ አለው። ማን አለው? እግዚአብሔር። በማ በኩል? በእግዚአብሔር መልአክ በኩል፣ በመልአኩ በኩል ሆኖ ተመልከቱ። ሰለስቱ ደቂቅን ማን አዳናቸው? እግዚአብሔር። ዓለምን ማን ነው የሚያድነው? እግዚአብሔር። እኛን የሚያድነው ማን ነው? እግዚአብሔር። የሚጠብቀን ኖላዊ ኄር መልካም እረኛ እሱ ኢየሱስ ክርስቶስ ነው። ግን በመላእክት በኩል ይጠብቃል። ገብርኤል አዳነ የተባለው ለዚያ ነው። ሰለስቱ ደቂቅን ከእሳት ያወጣቸው ገብርኤል ነው እንላለን። ቅዱስ ገብርኤል፣ ቅዱስ ገብርኤል በቅዱስ ገብርኤል በኩል ያዳነው እግዚአብሔር ነው። እግዚአብሔር አዳነ ቢባልም ቅዱስ ገብርኤል አዳነ ቢባልም አንድ ነው። መላእክት ከእግዚአብሔር ተለይተው ብቻቸውን ማዳን ስለማይችሉ ማዳን የማን ገንዘብ ስለሆነ ተናገሩ፣ የማን ነው? የእግዚአብሔር ነው። የእግዚአብሔር ጸጋ፣ እግዚአብሔር ለእኛ በጸጋ ከሰጠ እናድናለን። ስለዚህ የእግዚአብሔር መልአክ ቅዱስ ገብርኤል አዳነ ሰለስቱን ደቂቅ ማለት ነው። የቀጥታ የሚያመለክተው በአዲስ ኪዳን ያለን ክርስቲያኖች ማለት ነው። እንደ ናቡከደነጾር ፈርጣማ የሆኑ ኃጢአት እንድንሰራ የሚያስገድዱ ጠባያት አሉ። እንደ ናቡከደነጾር የሚያስፈሩ ጠባያት ነገስታት ሊሆኑ ይችላሉ። ነገስታት በኃይላቸው እግዚአብሔርን ካዱ። ያለበለዚያ እንገላቸዋለን፣ እንደበድባቸዋለን፣ እንወግራቸዋለን፣ እናሳድዳቸዋለን ሊሉ ይችላሉ። ናቡከደነጾር ግን እነዚያ ሰለስቱ ደቂቅ ግን አልፈሩም፣ አልፈሩም። የምናመልከው አምላክ ባያድነን አሉ። ባያድነን አንገዛልም፣ አንሰግድልም፣ አንንበረከክም፣ ለአምላካችን እንገዛለን። የምናመልከው አምላክ ያድነናል አሉ። ተመልከቱ፣ እሳት ውስጥ እሳት የተባለው እግዚአብሔርን ይዘው ገቡ ሰለስቱ ደቂቅ። ያን ጊዜ የእሳት ፈጣሪዋ ከሰለስቱ ደቂቅ ጋር እሳት ውስጥ ገብቷልና የእሳት ፈጣሪን እሳት ይበላ ዘንድ እንዴት ይቻለዋል? እግዚአብሔር እሳትን ራሱ የሚበላ እሳት ነው። እሳትን የሚያጠፋ እሳት ነው። በሰለስቱ ደቂቅ አደረባቸው። ከዚያ በኋላ እሳቱ ሳያቃጥላቸው ቀረ። በዚያ እሳት ውስጥ ሆነው ሰለስቱ ደቂቅ እየዞሩ እግዚአብሔርን ያመሰግኑ ጀመረ። ተመልከቱ፣ እግዚአብሔርን ያመሰግኑ ጀመረ። በዚያ በእሳት ውስጥ የእግዚአብሔር መልአክ ቅዱስ ገብርኤል አለ። በእሳት ውስጥ መላእክት አሉ። በእሳት ውስጥ የእግዚአብሔር ኃይል አለ። የእግዚአብሔር ማዳን አለ። ለዚያ ነው ዳዊት የእግዚአብሔር መላእክት ምስጋና የምናቀርበው ለእግዚአብሔር በመላእክቱ ፊት መሆኑን ለማስረዳት በቅድመ መላእክቲከ እዜምር ለከ፣ በመላእክት ፊት ምን አደርጋለሁ አለ? እዘምርልሃለሁ።
እቀኝልሃለሁ፣ እገዛልሃለሁ፣ አመልክሃለሁ፣ አገናሃለሁ፣ አወድስሃለሁ በመላእክት ፊት አለ። በቅድመ መላእክቲከ እዜምር ለከ፣ ለአንተ በመላእክት ፊት እዘምራለሁ፣ በገብርኤል ፊት እዘምራለሁ፣ በሚካኤል ፊት እዘምራለሁ ማለት እኮ ነው። እዘምርልሃለሁ አለ ቅዱስ ገብርኤል። ለምስጋና የሚያነሳሳ መልአክ፣ ለምስጋና የሚያነሳሳ ሰውን ከኃጢአት የሚያላቅቅ። በዓለም ስንኖር ዓለም ትጣፍጣለች። አሁን ዘፋኞች ዘፈን ያቀምሱናል፣ ገዳዮች ግድያ ያቀምሱናል፣ ዘረኞች ዘረኝነት ያቀምሱናል፣ ተሳዳቢዎች ስድብ ያቀምሱናል፣ ነገረኞች ነገር ያቀምሱናል። መራራ ነው ይሄ ግን አጥፊ ነው ይሄ። ቅዱስ ገብርኤል የሚያቀምሰን ሌላ ነገር አይደለም፣ ሰማያዊውን ዝማሬ ነው። ሰማያዊውን ዝማሬ፣ ጣዕም ያለውን ዝማሬ፣ ለዛ ያለውን ዝማሬ፣ ጉልበት ያለውን ዝማሬ ቅዱስ ገብርኤል ያቀምሰናል። ከሰማይ የሚወርደው በእኛ መካከል የሚገኘው ከእኛ ጋር አብሮ የሚሆነው ሕይወታችን ሰማያዊ እንዲሆን ክርስትናችን ሰማያዊ መሆኑን እንድናረጋግጥ። ለዚህ ነው አንዳንድ ቅዱሳን በምድር ሲኖሩ መላእክትን መስለው የኖሩት። ይሄ እኮ መልአክ ነው የሚባሉ ቅዱሳን አሉ። ታውቃላችሁ? ይሄ እንደ ገብርኤል ነው የሚባሉ። እንዲያውም ያዕቆብ በፍኖተ ሎዛ ትዝ ይላችኋል። ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ላባ ሲሄድ ኦሪት ዘፍጥረት ምዕራፍ 28 ላይ እንደተጻፈ ማለት ነው። ምን አየን የተባለው መንገድ ላይ መሽቶበት መሰላል አይደል የተባለው? መሰላሏ ተባለ ከምድር እስከ ሰማይ ተዘርግታ ነበረ። በዚያች መሰላል ላይ ምኖች ነው የሚወጡባታል የተባለው? መላእክት ይወጡባታል፣ ይወርዱባታል። እላይ ከመሰላሏ ከፍ ብሎ ማን አለ? እግዚአብሔር አለ። ይሄንን ቅዱስ አምብሮዝ የተባለ አንድ የቤተክርስቲያናችን ሊቅ ሲተረጉም ምን አለ? መሰላሏ ሁለት እርከኖች አሏት፣ መወጣጫ ማለት ነው። ሁለት እርከን ምሰሶች አሏት። እነዚህ ሁለቱ ይላል ሐዲስ ኪዳንና ብሉይ ኪዳን ናቸው። ከዚያ መሰላል ደግሞ መወጣጫ ርብራብ አለው፣ እየረገጥን የምንወጣው ማለት ነው። እነዚህ ርብራቦች ከሐዲስ ኪዳንና ከብሉይ ኪዳን መጻሕፍት የተገኙ ምግባራት ናቸው። ጾም ነው፣ ጸሎት ነው፣ ስግደት ነው፣ ምጽዋት ነው፣ ትርምት ነው። ተመልከቱ፣ ትሕትና ነው፣ የዋሃት ነው። እነዚህ መወጣጫዎች ናቸው። እየረገጡ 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 ወደ እግዚአብሔር ከፍ ብለው የሚወጡባቸው ማለት ነው። ከዚያ በኋላ ሊቁ እንዲህ አለ፣ መላእክት የተባሉት መላእክት ብቻ አይደሉም። መላእክት የተባሉት ቅዱሳን ሊቃውንት ናቸው ይላል። ተመልከቱ፣ ቅዱሳን ሊቃውንት ናቸው። ጳውሎስ ነው መልአክ የተባለው። በዚያ መሰላል ላይ ይወጣል የተባለው ጳውሎስ ነው አለ ሊቅ። ጳውሎስ ነው፣ ሄሬኔዎስ ነው፣ አትናቴዎስ ነው፣ ታላላቅ አባቶች ያሬድ ነው። እስከ ሰማይ ድረስ ወጥቷል እኮ ያሬድ። ሰማይ ወጥቶ የመላእክትን ዜማ ሰምቶ አልመጣም ያሬድ። በመላእክት ዜማ በአራራይ በግዕዝ እኮ ምንለው የመላእክት ዜማ እኮ ከሰማይ ዋይ ዜማ ዘሰማዕኩ እመላእክት ነው። ከሰማይ በሰማይ ከመላእክት የሰማሁት ዜማ እንዳለው ቅዱስ ያሬድ ደግሞ እኛን ወክሎ ኢትዮጵያዊው ሱራፌ የተባለው አቡነ ተክለ ሃይማኖት ወደ ሰማይ ወጥቶ ከሱራፌል ጋር አጥኗል። የመላእክትን አገልግሎት ተምሮ መጥቷል። የቅዱስ ገብርኤልን አገልግሎት፣ የቅዱስ ሚካኤልን አገልግሎት ተምሮ መጥቷል። ስለዚህ በመሰላሏ ላይ ይወጣሉ ይወርዳሉ የተባሉት ቅዱሳን ናቸው፣ ጻድቃን ናቸው፣ ሰማዕታት ናቸው፣ ሊቃውንት ናቸው፣ ሐዋርያት ናቸው፣ መምህራን እውነተኞቹ ካህናት ናቸው ወደ ሰማይ ወጡ የተባሉት። ቅዱስ ገብርኤል ከሰማይ የወረደው እንዲህ ለማድረግ ነው። ክርስቲያኖችን ወደ ላይ ከፍ ከፍ እያደረገ ለመውሰድ ማለት ነው። አያችሁ፣ የመላእክት በዓል ስንል ይህን ማለታችን፣ የቅዱስ ገብርኤል በዓል ስንል ክርስቲያኖች በሙሉ እንደ ቅዱስ ገብርኤል እግዚአብሔርን በቅድስና የሚያመልኩበት፣ የሚያገኑበት፣ ለእግዚአብሔር ብቻ የሚገዙበት፣ መላእክትን የሚመስሉበት፣ መላእክትን የሚመስሉበት ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው የሚሆንላቸው በዓል ማለት ነው። እንደ ቅዱስ ገብርኤል የምስራች መልካም የሆነውን ብቻ የሚናገሩበት ለመናገርም የሚዘጋጁበት በዓል ነው። የመላእክትን በዓል የምናከብረው እነሱን ለመምሰል ስለምንፈልግ ነው። እንደ እነሱ ለመሆን እውነት ብቻ ለመናገር። የመላእክት ስራቸው እውነት ነው። አገልግሎታቸው ለእግዚአብሔር ነው። ለዲያብሎስ አይገዙም። ዲያብሎስን ይገዛሉ፣ ይቀጠቅጣሉ፣ ድል ያደርጋሉ። በሰማይ ሰልፍ ሆነ ተባለ አይደል? እንዴ? በራዕየ ዮሐንስ ምዕራፍ 12 ላይ ሚካኤልና መላእክቱ ማንን ተዋጉ ተባለ? ዘንዶውን። የመላእክት አገልግሎት ይሄ ነው። ዘንዶውን መዋጋት፣ ዲያብሎስን መዋጋት፣ ኃጢአትን መዋጋት፣ ዘረኝነትን መዋጋት፣ ጥላቻን መዋጋት፣ ቂም ክፋትን መዋጋት ነው። የእኛም አገልግሎት እንደዚያ ነው። እንደ መላእክት እውነት ብቻ መናገር፣ ለእግዚአብሔር መገዛት፣ እኔ የእግዚአብሔር ነኝ ማለት። ቅዱስ ገብርኤል የእግዚአብሔር ነው፣ እኛም የእግዚአብሔር ነን። እንደ ቅዱስ ገብርኤል ምስጋና ይጣፍጠናል፣ ይበላልናል፣ ይጠጣልናል፣ ይለበስልናል። ለዚህ ነው እኮ ቅዱስ ኤፍሬም ሶርያዊ ውዳሴ ማርያም ላይ እመቤታችን ከማመስገኑ በፊት ማርያም ሆይ አለ፣ ምስጋናሽ ልብስ በሆነኝ፣ ምግብ በሆነኝ፣ በቃ መጠለያ በሆነኝ አለ፣ በበላው በጠጣሁት አለ። ከዚያ በኋላ ተመልከቱ ቅዱስ ኤፍሬም ሶርያዊ አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ ሆይ አቤቱ የጸጋን ማዕበል ያዘው እስኪል ድረስ ተገልጦለት ብዙ ምስጋና አቀረበ ለእመቤታችን ለቅድስት ድንግል ማርያም ማለት ነው። አያችሁ፣ እውነተኛ ምስጋና ማለት የመላእክት ምስጋና ነው። የመላእክትን ምስጋና የሚያመሰግን ክርስቲያን እውነተኛ ክርስቲያን። ቅዱስ ገብርኤልን ማክበር ማለት ይሄ ነው። በተግባራዊ ሕይወት እንደ ገብርኤል መሆን። ገብርኤል ኃጢአት አይወድም። ገብርኤል ዘረኛ አይደለም። አማራ፣ ጉራጌ፣ ከምባታ አይልም። ክርስቲያን እንደዛ ነው መሆን ያለበት። እንደ ገብርኤል ሁሉን ይወዳል። ቅዱስ ገብርኤል ሁሉን፣ ኃጢአተኛውን ይወዳል። ና ወደ እግዚአብሔር ና ይለዋል። ከኃጢአት ውጣ ይለዋል። ከዝሙት ውጣ ይለዋል። ከጥላቻ ውጣ ይለዋል። ከጥንቆላ ውጣ ይለዋል። ክርስቲያንም እንደ ቅዱስ ገብርኤል ነው ሆኖ መኖር ያለበት። ኃጢአተኛውን ወደ መልካም የሚመራ፣ ወደ ጽድቅ የሚመራ፣ ወደ ድህነት የሚመራ፣ ወደ ሕይወት የሚመራ ነው መሆን ያለበት። በሕይወት ማለት ነው። በተግባራዊ ሕይወት እንደዚያ ነው መሆን ያለብን። የቅዱስ ገብርኤል አንዱ ስራ ይሄ ነው። ከዚያ በኋላ ደግሞ የተጨነቁ ማህፀኖቻቸው የተዘጋባቸው ሴቶች ተመልከቷቸው። በመጽሐፍ ቅዱስ እንደ ምሳሌ ዮሐንስ መጥምቅ ተገለጠ። ቅዱስ ዮሐንስ መጥምቅን የወለዱት እናትና አባቶቹ ማንና ማን ነበሩ? ኤልሳቤጥና ማ? ዘካርያስ። ኤልሳቤጥና ዘካርያስ የቅዱስ ዮሐንስ መጥምቅ እናት አባት። ታዲያ የዘካርያስ የመውለጃ ጊዜው አለፈ። የኤልሳቤጥም ልክ እንደዚያ። የዘካርያስ ዘሩ መተረ፣ የኤልሳቤጥ ደግሞ ደሟ ቆረጠ፣ መውለጃ ጊዜዋ አለፈ፣ አረጀች። ያን ጊዜ ማኅፀኗ በተዘጋ ጊዜ፣ ሰዎች በናቋት ጊዜ እግዚአብሔር መልአኩን ላከ። ወደ ማን? ወደ ዘካርያስ፣ ወደ አገልጋዩ በቤተ መቅደስ እያለ ዘካርያስ ሆይ ከእግዚአብሔር ተልኬ የመጣው የእግዚአብሔር አገልጋይ ገብርኤል ነኝ። እነሆ ሚስትህ ኤልሳቤጥ ምን ትላለች አለው፣ ትጸንሳለች አለው።